بسم الله الرحمن الرحيم السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እህት ወንድሞቼ እንደምን አላችሁ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ኢንሻአላህ የረበና ሰላም እዝነትና በረከት በእናንተ ላይ ይሁን። ዛሬ ያመጣኝ ቪዲዮ ይህን ይመስላል። ማለትም ዛሬ ነው እንግዲህ ዛሬ ነው ብለው ለቀውታል። والله أعلم እንግዲህ ትላንትም ሊሆን ይችላል። ግን ይሄ ነገር የተፈጠረው ሪያድ ውስጥ፣ ሳውዲ አረቢያ ሪያድ ውስጥ ነው። እንዴት ማለት እኔ እንጃ፣ በጣም የሚዘገንንና የሚከብድ ነገር ነው። የሰው ልጅ ለእናቱ ስንት ነገር ያደርጋል፣ ስንት መስዋዕትነት ይከፍላል። ያች እናት መስዋዕት የሚከፈልላት እናት እንደዚህ ለእሷ ተብሎ ሰው ልጆቿ የሚንገላቱላት ተሰደው በስደት እየኖሩ እሷን የሚጦሯት እናት ለመሆን እኛ ይገባናል ወይ? እኛ እንደዛ ለመሆን ይገባናል ወይ? ሱብሃነላህ። ለመውለድ ለመውለድማ እበትም ትል ይወልዳል ይባላል። እውነት ነው ይሄ ነገር ማለት ነው። እናትነት ምን ማለት ነው? እስኪ ሁላችንም ብንሆን ራሳችንን እንጠይቅ። እናትነት ምን ማለት ነው? እኔ እናት ለመሆን ብቁ ነኝ ብዬ ካልኩ ምንድን ነው ማድረግ ያለብኝ? አንቺም እኔም ሁላችንም ማለት ነው። እናት ማለት ምን ማለት ነው? የእኛ እናቶች እንዴት አድርገው ነው ያሳደጉን? ከዚህ ደረጃ ለመድረሳችን እንዴት አድርገው ነው እዚህ ደረጃ ላይ ያደረሱን? እንዴት አድርገው ነው ያሳደጉን? ብዙዎች እናቶች ተቸግረው ተርበው ተጠምተው የሰው ቤት ተቀጥረው ብቻ ብዙ ነገር የሰው ፊት አይተው አረብ ሀገርም ኑረው የአረብ ሀገርን ስራ ሁላችንም እናውቀዋለን። በእርግጥ የተመቻቸ ሁኔታ ላይኖር ይችላል። ግን ደግሞ ማንሽም ብትሆኚ እንደዛ ብለሽ ካሰብሽ ከመውለድሽ በፊት ማሰብ አለብሽ። አሁን ልጅ ለማሳደግ አልሆንም፣ አሁን እኔ እንደዚህ መሆን አልችልም፣ እኔ እንደዚህ ማድረግ አልችልም ከማለትሽ በፊት ነበር ማሰብ የነበረብሽ፣ ይህንን ነገር ይህንን ድርጊት ከማድረግሽ በፊት ማለት ነው። ይች ልጅ ታድጋለች፣ ይሄ ልጅ ያድጋል። ግን ነገ ነገ ወዲያ ዕጣ ፋንታው ምንድን ነው? በእርግጥ ጥሩ ነገር ላይ ሊደርስ፣ ጥሩ ደረጃ ላይ ሊደርስ፣ ጥሩ ቤተሰቦችን ሊያገኝ ይችላል። ግን አንቺ እስከ መቼ ድረስ ይህንን ሀዘን፣ ይህንን ጸጸት፣ ይህንን ቁጭት ይዘሽ የምትኖሩ እስከ መቼ ድረስ ነው? እስኪ እናት የሚለው ቃል ትርጉሙ ምንድን ነው? እናትነት ምን ማለት ነው? እናት መሆን ማለት ምን ማለት ነው? ስም ሳይሆን መሆን፣ እናት መሆን፣ እናት ሆኖ መገኘት ማለት ምን ማለት ነው? ለአንቺ እናትሽ ምን ማለት ናት? አስቢ። እናትሽ እንዴት ሆና ነው ያሳደገችሽ? ውሃ ሽጣ፣ እንጨት ተሸክማ፣ ቃሪያ ሽጣ፣ ብቻ በጣም በብዙ ነገር ተፈትና በብዙ ውጣ ውረድ ውስጥ አልፋ ስንቶቻችን እናቶቻችን የማይፈልጉት ነገር ውስጥ እየገቡ ለልጆቻቸው ሲሉ ልጆቻቸውን ያሳድጋሉ። ግን እኛ ለምን ለዛም ደግሞ ሳዑዲ አረቢያ ላይ ተቀምጠን ሁልሽም ብትሆኚ እዚህ ሀገር ላይ ማናችንም ብንሆን ሰርተን መለወጥ መኖር አይደለም። አንድ ልጅ እንግዲህ አላህ ካለው ሁለት ሶስት ልጅ ማሳደግ የምንችልበት ቦታ ላይ ነው ያለነው። አልሐምዱሊላህ ረብል ዓለሚን። አቅሙ ካለን ጉልበቱ ካለን ሰርተን መብላት እንችላለን። ሰርተን ባንለወጥ እንኳን ሰርተን ለልጆቻችን መሆን አያቅተንም። ለልጆቻችን ልብስና ለወተት ለአፋዛ አያቅተንም፣ ለምን በለው ማለት ነው። እና ይህ እንዲህ ሆኖ እያለ እንዴት አስችሏችሁ ልጅ ትጥላላችሁ? ለዛውም ደግሞ ከዝባላ ስር፣ ሱብሃንአላህ፣ ለዛውም ደግሞ ከዝባላ ስር ያ ልጅ ምን ይግጠመው ምን ይግጠመው፣ በቃ የእናት አንጀት የለሽም ማለቴ እንጃ። ቆይ ነገ ነገ ወዳ ልጅ እኮ ነበር፣ ልጅ ወልጄ ነበር፣ ልጅ የት ገባ ብለሽ ትጠይቂያለሽ? አንቺ በጭራሽ እናት አይደለሽም። እንኳን እናት ልትሆኚ እናት ሲሆኑ ራሱ አይተሽ አታውቂም። እናትሽ ላንቺ ትርጉም የላትም። ትርጉም ቢኖራት ኑሮ ዛሬ ላይ ይሄን ልጅ ባልጣልሽው ነበረ።
እና ሁላችንም ብንሆን ቆም ብለን ልናስብ ይገባል። ይህ ልጅ ዛሬ ከዝባላ ስር ጥለሽው ሄደሽ አንቺ ሰው ያነሳዋል ብለሽ ሊሆን ይችላል። ሰው ባያነሳው ውሻ ቢበላውስ? አንድ ነገር ቢሆንስ?
ወይም ደግሞ እንግዲህ ሰው ባለበት ቦታ ሐረም እንደዚህ በቃ መስጂድ አካባቢ ላይ ወስደሽ አስቀምጪው። ያው ጣዩ እንጂ መጣል አይደለ ጣዩ። እንደዚህ የምታደርጉ ልጆች በአብዛኛው ማለት ነው እየወለዳችሁ የምትጥሉ ልጆች ለምን እንደሆነ ሁላችንም እናውቀዋለን። ሁላችንም ማለት ነው። ለምሳሌ አንዳንድ ሰዎች ለምሳሌ ሰርተን ወንድም መቀለብ እንጂ እኛ የኛ ልጅ ነገ አድጎ የሚያስቸግረንን ነው የምናስበው። ግን ወንድ ቁጭ አድርገን ከቤቱ ስንቀልብ ግን ያ ያ ነገር አያሳስበንም። የሚያሳስበን የወተት የሀፋዛ ምናምን ምናምን የሚባሉት ወጪዎች ናቸው። ግን ያ ሰውዬ ተቀምጦ የምትቀልቢው አያሳስብሽም። ያስረገዘሽ ሰው የት ነው? አሁንም እኮ ምናልባት ያንን ሰውዬ እንትን ለማለት ይሆናል የጣልሽው፣ ያን ሰውዬ ለመቀለብ አሁንም እየሰራሽ፣ ምክንያቱም ልጅ ከያሽ መስራታችም እንደ በፊቱ እየሰራሽ ገንዘብ ማምጣት አትችይም። ስለዚህ ያለሽ አማራጭ ምንድን ነው? ይህንን የፈረደበት ሕፃን ልጅ ወስደሽ ዝባላ መጣል። ለምን ዝባላ መጣል አስፈለገ? ለምን? አይ ምንም አይሰማችሁም፣ ምንም አይሰማሽም። አንቺ እናት ሳትሆኚ እናት ተብዬ ነሽ። እናት የሚለው ቃል ራሱ ለአንቺ አይገባሽም። ለምን ትርጉሙንም አታውቂውም። እኔ እንጃ። ሲጀመር እናት ያለው ሰው እናት ማለት ምን እንደሆነች ያውቃል። ለልጁ እንዴት ምን ያህል እንደምታስፈልገው ያውቃል። እናት አንዲት እናት ለልጇ ምን ያህል ቦታ እንዳላት ምን ያህል ተፈላጊነት እንዳላት ታውቃለች። ልጅ እናቱን የማይፈልግ ልጅ የለም። እናቶቻችን የአብዛኛዎቻችን እናቶች ያለ አባት ነው ያሳደጉን፣ የሴት ወንዶች ናቸው። እንደዚህ አይነት እናቶች አሉ። አንቺም የእናትሽ አርአያ መሆን ትችያለሽ። አባት እንኳ ባይኖረው still አባት እንኳ ባይኖረው ራስሽን ችለሽ ማሳደግ ትችያለሽ። ያን ነገር ለእሱ የምትሰጪውን ገንዘብ ቆጠብ አድርገሽ ለልጅሽ መሆን ትችይ ነበረ። በእርግጥ ይቺ ሴት አሁን ይህንን ልጅ የጣለችው ሀበሻ ትሁን ሌላ ዜጋ ትሁን ያኔ የምናውቀው ታሪክ የለም። ግን ከኛ ዜጋ ውጭ እንደዚህ የሚያደርግ የለም። ከኛ ዜጋ ውጭ እንደዚህ የሚያደርግ የለም። በምን ብንጠራ ሀበሻ፣ በምን ብንሄድ ሀበሻ፣ ምን አደረጉ ሀበሻ፣ እንደዚህ ያለ ነገር ወንጀል ሰሩ ሀበሻ። በቃ እስከ መቼ ነው በየሄድንበት የሌላውንም የንጹሐኑን ዜጋ ስም እያጠፋን የምንኖረው? እስከ መቼ ነው እኛ በወንጀል የምንታወቀው? እስከ መቼ ነው? ኧረ እንደው አላህ ይቅር ይበላችሁ። ወላሂ አላህ ሂዳያ ይስጣችሁ። በእርግጥ ምንም ማለት አይቻልም። እንግዲህ ከአንቺ ከእናቱ በላይ ለዚህ ልጅ የሚያዝንለት ማንም ሰው የለም። ማንም ሰው ከእናቱ በላይ ማንም የሚያዝንላት ሰው የለም። እናት እኔ እንጃ በዚህ ዓለም ላይ ለልጇ በቃ እኔ ሳልበላ ልጄ ይብላልኝ፣ እኔ ሳልለብስ ልጄ ይልበስልኝ፣ እኔ እየተራብኩ ልጄ ላብላ የምትል እናት እንጂ እኔ ለወንድ እየቀለብኩኝ ልጄ ገደል ይግባ፣ አባቱ ከቀረ ልጄስ ምን ያደርግልኛል ብላ የምትል እናት አይደለችም እናት። እኛ መቼ ነው ይሄን ነገር የምንማረው? መቼ ነው የምናውቀው? መቼ ነው ከእንቅልፋችን የምንባንነው? መቼ ነው? እንደዚህ አይነት ነገር ለምታደርጉ ሰዎች፣ እንደዚህ አይነት ለምታደርጉ ሰዎች፣ እንደዚህ የወለዳችሁ በየዝባላው በየምኑ ለምትጥሉ ሴቶች እኔ እንጃ እንደው አላህ እንደው እኔ እንጃ ብቻ አላቅም። እንደው ከልጅ ልጅ እንዳትወልዱ እኔ እንጃ ልጅ እንዳትወልዱ አድርጓችሁ እንደው ምን ያህል ያኔ ያ ልጅ እንደምትናፍቁትና እንደምትወዱት ምን ያህል ያኔ የልጅ ስሜት ፍቅር ጓደኛሽ አቅፋ ስትስም ልጇን ስታጫውት ስታይ እንደው ያ ነገር ተጸጽተሽ ጸጸቱ ቢገባሽና ህመሙ ቢሰማሽ እንደው ወይኔ የምትይበትን ቀን አላህ ቢያስቆጥርሽ ደስ ይለኛል። ግን በእርግጥ ለሰው ልጅ ክፉ መመኘት ጥሩ አይደለም። አላህ ሂዳያ ይስጣችሁ፣ ሂዳያ ይስጥሽ። እንደዚህ ለምታደርጉ ሰዎች ግን ወላሂ እኔ እንጃ፣ እኔ እንደው አላህ ከልጅ ሕረመኩም ብላችሁ ራሱ እኔ እንጃ ምን እንደምላችሁ ራሱ አላቅም። ወላሂ እንደዚህ አይነት አጸያፊ ተግባር እንደዚህ አይነት ነገር እያደረጋችሁ ከወንድ ጋር አሸሸ ገዳሜ ለማለት ልጃችሁን እየጣላችሁ በየሜዳው በየዝባላው በየምኑ በየምኑ እናንተ መቼም አያልፍላችሁ፣ መቼም አትስቁም።
መቼም ከፊታችሁ ላይ ፈገግታ አይኖርም። ሁሌም ሀዘንተኛ እንደሆናችሁ ነው የምትኖሩት። ሁሌም ባዘን እንደተሰቃያችሁ፣ ሁሌም እንዳዘናችሁ ነው የምትኖሩት። መቼም ቢሆን ደስታ አታገኙ። መቼም ቢሆን ቆይ እናት እንደው እንትን ጀነት ከእናት እግር ስር ነች ሲባል ልጅን በመጣል ይመስላችኋል እንዴ? ልጅን በማሳደግ፣ ልጅን በመንከባከብ፣ ልጅን ወልዶ ለመጣል እንዴ? ያ አይደለም እህቶቼ። እናት ሁኑ ለልጆቻችሁ፣ ለልጆቻችን እናት እንሁን ሁላችንም ብንሆን ማለት ነው። ለልጆቻችን አርአያ፣ ለልጆቻችን ተምሳሌት መሆን አለብን እንጂ ወልዶ የሚጥል እናት ያ ልጅ ነገ ሲያድግ የሚሸማቀቀው ነገር ሳይታያችሁም አይሰማችሁም? ግን ኢንሻአላህ ይሄ ልጅ ከአንቺ በላይ ተንከባክባ ልክ እንደ ልጇ የምትይዘው እናት ይስጠው። አንቺ ግን እንደው አላህ ይልሽ፣ ወላሂ እኔ ምንም አልልሽም። ብቻ በጣም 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 ስላሳዘነኝ ነው እና ደግሞ ይሄ የዚህ አይነት ነገር ስለተደጋገመ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።